ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ በተለይም የአማራ ሕዝብ የጦርነት ሁኔታውን ተከትሎ እየደረሰበት ያለው መፈናቀልና ጥቃትን ምክንያት በማድረግ ድጋፍ ለማድረግ እንቅስቃሴ ተጀምሯል። በመላው ዓለም የሚገኙ የአማራ ማህበራት የአማራን ሕዝብ ለመደገፍ የሚያደርጉትን እንቅስቃሴ መሰረት አድርጎ በአሁኑ ወቅት ምን እየተሰራ ነው? በአገር ቤት ያለው ሁኔታ ምን ይመስላል? በውጭ ከሚገኘው ምን ይጠበቃል? የሚሉትን ጉዳዮች አንስተን እንድንወያይ ከዝግጅቱ አስተባባሪዎች መካከል አቶ ግዛቸው በላይ የአማራ ማህበር በካሊፎርኒያ ሰብሳቢና አቶ የዚህ ዓለም መስፍን የአማራ ማህበር በሚኒሶታ ሰብሳቢን ውይይት እንድናደርግ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ ግዛቸው በላይ፣ እንደምን ሰነበቱ?
ጤና ይስጥልኝ ሀብታሙ።
ከልብ አመሰግናለሁ። ጤና ይስጥልኝ የዚህ ዓለም መስፍን።
ጤና ይስጥልኝ ሀብታሙ።
ከልብ አመሰግናለሁ። በአሁኑ ወቅት እንግዲህ ጦርነቱ ከመምጣቱም በፊት ከዛም ቀደም ብሎ እንግዲህ በተለያየ መንገድ የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት፣ ማፈናቀል ባለፉት ጥቂት ዓመታት ተጠናክሮ የቀጠለበት ሁኔታ አለ እና በአሁኑ ወቅት በተለይ የአማራን ሕዝብ ለመደገፍ እንቅስቃሴ ጀምራችኋል። ይሄ የአማራ Emergency Fund የሚለው ከየትኞቹ አካባቢዎች የተፈናቀሉ ወገኖችን ለመርዳት ነው? ምን ያህልስ በዚህ እንቅስቃሴ ምን ያህል ሰው ለመድረስ ነው ጥረት እያደረጋችሁ ያላችሁት? ምናልባት አቶ ግዛቸው።
አመሰግናለሁ ሀብታሙ። በዚህ አጋጣሚ የህብር ራዲዮን ማመስገን እፈልጋለሁ። በሀገራችን ኢትዮጵያ ላይ የገጠማትን ችግር የበኩላችሁን አስተዋጽኦ ስለምታደርጉ እከታተላችኋለሁ እና ለህዝብ ትክክለኛና ታማኝ መረጃ ለማድረስ የተለያዩ ለሀገራችን ጠቃሚ ናቸው የሚባሉትን መረጃዎች እየሰበሰባችሁ ስለምታቀርቡ በዚህ አጋጣሚ ለማመስገን እፈልጋለሁ። ከዚያ በመቀጠል እንደገለጽከው በዚህ በሰሜን አሜሪካ ያለን ወይም በውጭው ዓለም የሚኖር አማራ እንደሚታወቀው በሀገራችን በተለይም በአሁኑ ሰዓት በአማራ ሕዝብ ላይ እየደረሰ ያለውን አሰቃቂ የሆነ ጦርነት ውስጥ ማለት ይቻላል ጦርነት ውስጥ ነው ያለው። ይህንን የውጭው ዓለም በምን መንገድ መደገፍ ይፈልጋል፣ በምን መንገድ ነው ልንደግፈው የምንችል የሚል ሀሳቦችን አንስተን ከተወያየን በኋላ ከተለያዩ ቦታ ላይ የሚኖሩ የአማራ ስብስቦች፣ የአማራ ማህበራት፣ ሲቪክ ማህበራት ስብስቦች የተቋቋመ team አለ። በዚያ team አማካኝነት GoFundMe ከፍተናል። ከሰሜን አሜሪካ ፋና የሚባል ድርጅት አለ። ይሄ ፋና ማለት Federation of Amhara in North America በስሩ ወደ 10 የሚሆኑ ድርጅቶችን አሰባስቦ የያዘ ነው። የአማራ ማህበር ህብረት በሰሜን አሜሪካ ማለት ነው እንግዲህ በአማርኛው። እነዚህና ካሳ፣ ካሳ ማለት Canadian Amhara Association of Alliance በካናዳ የሚኖሩ የአማራ ማህበሮች በጋራ ህብረት የሚሰሩት ወይም የፈጠሩት ካሳ የሚባል ድርጅት አለ። እሱ አለ እና ሌሎችም በአፍሪካም በኒውዚላንድም በሌሎችም አገራት የሚኖሩ የአማራ ስብስቦች በጋራ team በማዋቀር የፈጠሩት ድርጅት አለ። አማራ Emergency Fund የሚባል almost ከተከፈተ፣ ይህንን ፈንድ ከከፈትን almost ወደ አንድ ወር እየሆነው ነው። በጥሩ እንቅስቃሴ ላይ ይገኛል። ይህን ይመስላል።
ከልብ አመሰግናለሁ አቶ የዚህ ዓለም። ምናልባት ምን ያህል ወገኖችን በዚህ ፈንድ አማካኝነት ለመርዳት ነው ጥረት የምታደርጉት? በአሁኑ ወቅትስ የተፈናቀሉት ወገኖች በምን ሁኔታ ላይ ነው ያሉት? ምክንያቱም በመንግስትም በሌሎች የውጭ ድርጅቶችም በኩል በተለይ በከፍተኛ ደረጃ ትኩረት ተሰጥቶ የሚነገረው በትግራይ ስላሉ ተፈናቃዮች ነው። ዓለም አቀፉ ማህበረሰብም የተባበሩት መንግስታት ድርጅት ጨምሮ የዓለም የምግብ ፕሮግራምን ጨምሮ ደግሞ ትኩረታቸው በተለይ ትግራይን ስለ መፈናቀልና ስለ ጦርነት ከተነሳ ትግራይ ብቻ የሆነችበት ሁኔታ አለ እና በዚህ ረገድ ምን ያህል ሰዎች በዚህ መፈናቀል አደጋ ጉዳት ላይ ናቸው? ያሉበትን ሁኔታ ለማጣራት ሞክራችኋል? በዚህ ድጋፍ ምን ውጤት ለማግኘት ነው እየተንቀሳቀሳችሁ ያላችሁት?
እንግዲህ አመሰግናለሁ ሀብታሙ። በመጀመሪያው ግዛቸው እንዳለው ህብር ሬዲዮ በዚህ በአማራው ትግል ላይ እና አማራ ህዝባችንን በመታደግ ዙሪያ ለምታደርጉት አስተዋጽኦ እና ለእኛም ይሄንን እድል ሰጥታችሁን ስለዚህ አማራ Emergency Fund ለአብዛኛው ህብረተሰብ መልዕክት እንድናስተላልፍ ስለጋበዛችሁን አመሰግናለሁኝ። እንግዲህ ያው ጥያቄውን እንዳቀረብከው በአሁኑ ወቅት አብዛኛው እርዳታን በተመለከተ የዓለም አቀፉ ህብረተሰብ ትኩረቱ ወደ ትግራይ ለሚደረግ እርዳታ ነው እና በዚህ ላይ በእኛ ወገኖች ዘንድ ከትግራይ ህዝብ አካባቢ በበለጠ እንጂ ባላነሰ ሁኔታ አብዛኛው ህዝብ ተፈናቅሎ እየተቸገረ ያለበት ሁኔታ ነው ያለው። እንግዲህ እስካሁን ባለን ግምት ነው፣ እንግዲህ ይሄ exact አይደለም፣ ከዚህ በላይ እንደሚበልጥ ነው ቁጥሩ የሚገመተው። ከ300,000 በላይ ህዝብ፣ ሰላማዊ ህዝብ ከሰሜን የአማራ ግዛቶቻችን ማለትም ከነ ኮረም፣ አላማጣ፣ ላሊበላ፣ አዳርቃይ፣ ዋግ ህምራ እና ሌሎች አካባቢዎችም ተፈናቅሎ ነው ያለው። እና ይሄ አማራ Emergency Fund፣ ይሄ አሁን የጀመርነው ፈንድ እነዚህ አካባቢዎች ላይ የተፈናቀሉ ህዝቦችን በሰብአዊ እርዳታ ለማገዝ ነው። እና እንግዲህ ይህንን ስንል ምንድን ነው፣ በእንደዚህ አካባቢ በዚህ በጦርነቱ የተነሳ ከመፈናቀል በተጨማሪ በጣም ብዛት ያላቸው ቁስለኞች በወልዲያ አካባቢ ባሉ ሆስፒታሎች እና በሌሎችም አካባቢዎች ሆስፒታሎችን አጨናንቀው ነው የሚገኙት። እና እነዚህ ሰዎች፣ እነዚህ ቁስለኞችን ጨምሮ የተፈናቀሉ ህብረተሰብ ሰብአዊ እርዳታ ለማግኘት እርዳታ ለማሰባሰብ እየተሞከረ ነው ያለው። በመንግስት በኩል ማለትም በፌዴራል መንግስት በኩል እነዚህን ወገኖች ለመታደግ ያለው እንትን ብዙም ተስፋ የሚጣልበት አይደለም። በተለይ ለቁስለኛ ህብረተሰባችን የሕክምና መሳሪያዎች ሆስፒታሎቹ ከ capacity ያቸው በላይ በመሆኑ ከፌዴራል ምንም አይነት እርዳታ ላገኙ እንዳልቻሉ ነው የሚደርሰን information ያለው። ስለዚህ ይሄ emergency fund የተፈናቀሉ ህብረተሰቦችን ሰብአዊ መብት፣ ሰብአዊ እርዳታ ከማድረግ በተጨማሪ እነዚህ በሆስፒታሎች አካባቢ ያለውን የሕክምና መገልገያ መሳሪያ እርዳታ ለማድረግ ነው። እና ከዚህ በፊት በጣም ብዛት ያለው ሁለት ፈንድ ነበረ። አማራ Relief Fund የሚባል ነበረ። ከዛ ወዲህ ደግሞ አሁን በቅርብ ለዚህ emergency fund ማሰባሰብ ከጀመርን ጀምሮ ከ600,000 የአሜሪካ ዶላር በላይ ተሰብስቧል። እና ከዚህ ውስጥ አብዛኛው ያው ግዛቸው እንደጠቀሰው በተከፈተው GoFundMe አማካኝነት ሲሆን የተቀረው ደግሞ እንግዲህ አንተም እንደምታስታውሰው ሀብታሙ ከዚህ በፊት በተደረገ July 31 ቀን በተደረገ ቴሌቶን ከ200,000 በላይ ለመሰብሰብ ተሞክሯል። እና ይሄ GoFundMe account ገንዘቡን ለማሰባሰብ የምንጠቀምበት አሁንም ክፍት ነው። በዛ ላይ ገንዘብ ለመርዳት የሚችሉ ሰዎች እዛ ላይ እየወጡ መርዳት ይችላሉ። እና የ GoFundMe ው ስም በቃ እንደሚል የተከፈተ ሲሆን ግዛቸው እንዳለው አሜሪካ በፋና እና በሌሎች international የአማራ ድርጅቶች ለምሳሌ የ Canadian American Societies Alliance ወይንም ካሳ፣ International Amhara Alliance ወይንም IAA፣ International Amhara Unity ወይንም IAU፣ እንዲሁም ደግሞ የኒውዚላንድ Amhara Association፣ እነዚህ ግዛቸው ከጠቀሳቸው ወደ 10 ከሚሆኑ በፋና ስር ከተደራጁ North America organization ኖች ጋር አንድ ላይ በመሆን የጀመርነው ነው። እና በቃን በሚል ስም የተከፈተ GoFundMe account አለ። እዛ ላይ በመግባት ሰዎች እርዳታ እንዲያደርጉ ነው እየጠየቅን ያለ ነው። እርዳታውን በማቅረቡ ሁኔታ እንግዲህ የተለያዩ የ GoFundMe account ኦች ስላሉ እዚህ ላይ ሰዎች እርዳታ በሚሰጡበት ጊዜ ትንሽ ጥንቃቄ ማድረግ የምንፈልገው በቃን በሚል ስም የተከፈተ እና አሁን ብንመለከተው ወደ ከ539,966 ዳላር በላይ ውስጡ የሚገኝ account ነው እና ይህንን verify ቢያደርጉ እንላለን። በተጨማሪም ደግሞ በሚቀጥለው August 21 ላይ ሌላ ሁለተኛ ቴሌቶን ይኖራል በ 12 PM ላይ በእነዚህ እርዳታዎችን ለማድረስ ነው። እና እርዳታውን የምናደርሰው እንዴት ነው ለሚለው ጥያቄ ደግሞ
እሱ ምናልባት ልመጣበት ነበርና አቶ ግዛቸው እንደው እርዳታው እንግዲህ እዚህ ውጭ ሀገር ያለ ሰው ነው እንደተባለው በተለያየ መንገድ ደግሞ የተለያዩ ወገኖች በአካባቢም ያለውን ሁኔታ መሰረት አድርገው ችግሩን ለመቅረፍ እንግዲህ የተለያዩ እርዳታ ጥሪዎች አሉና እንደው በተቀናጀ መንገድ የምትሰበስቡት እርዳታ አገር ቤት እንዲደርስ የምታደርጓቸው ጥረቶች ምንድን ናቸው? በተለይ እርዳታ የሰጡ ወገኖች ይህንንም እንዲያውቁ እስቲ ቢያብራሩልን።
ጥሩ ሀብታሙ፣ የዚህ ዓለም ብዙ ነገሮችን አንስተዋል እና እንደው አንድ እዛ ላይ የተወሰነ ነገር መጨመር የምፈልገው እንደሚታወቀው የአማራ ሕዝብ ይሄ መፈናቀልን ካነሳን በ27 ዓመት በህወሓት ያገዛዝ ዘመን በ27 ዓመት ሙሉ የአማራ ሕዝብ ሲፈናቀል የቆየ ማለት እንችላለን። በተለይም ደግሞ በዚህ 3 ዓመት ውስጥ እጅግ በጣም ዘግናኝ የሆነ ጭፍጨፋ እና መፈናቀል የታየበት ነው። በተለይ ከየአካባቢያቸው ቦታቸውን ለቀው ከሞት እና ከጭፍጨፋ ተርፈው ወደ ሌላ ቦታ የሄዱ እስካሁን ድረስ እንደው በሪፖርት በሚታወቀው ከ1 ሚሊዮን በላይ የሚሆኑ አማራዎች አሉ። ከዚህ በተጨማሪ ደግሞ አሁን በጦርነቱ ምክንያት ቅድም የዚህ ዓለም እንደጠቀሰው በተለይ በሰሜኑ በጎንደርና በወሎ አካባቢዎች ላይ፣ ራያ አካባቢዎች ላይ በዚህ በጦርነቱ ምክንያት ምንም አይነት ዝግጅት ሳይደረግባቸው ቤት ንብረታቸውን ለቀው ይወጣሉ። አሁን ይህንን የአሁንኛውን GoFundMe ልናደርግ ያሰብነው በጦርነቱ ምክንያት ከአካባቢያቸው ለቀው ለተፈናቀሉት ሰዎች እንጂ እንዳጠቃላይ በአማራ ሕዝብ ከሀብት ንብረታቸው ተፈናቅለው ከየቦታው ላይ ተበትነው ያሉት ቁጥራቸው እንዲህ በቀላል የሚቆጠር አይደለም ማለት ነው። አሁን ቅድም 300 የሚል የዚህ ዓለም አስቀምጧል። ግን ለጊዜው አሁን እንደ current እየመጣ ያለው ወደ 500,000 እና ከዚያም በላይ ደርሷል የሚባለው በጦርነቱ የተፈናቀሉት እየዋለ እያደረ ሲሄድ ከዚያ በላይም ሊሆን ይችላል። ያም ሆነ ይህ ለዚህ ህዝብ በመንግስትም ይሁን በተለያዩ የውጭ ድርጅቶች እርዳታ ሲደረግለት አናይም። በአገር ቤትም ህዝቡ በተቀናጀ መንገድ የራሱን ወንድሞች ለማገዝ የሚደረገው ጥረት እጅግ በጣም ደካማ ነው ማለት ይቻላል። ከአደረጃጀቱ ጋር ተያይዞ ከወቅታዊ ከዚህ ቅድሚያ ወደ ጦርነቱ ሁሉም ፊቱን በማዞሩ ምክንያት ለነዚህ ለተፈናቀሉ ሰዎች የሚደረገው እርዳታ ወይም ድጋፍ እጅግ በጣም አነስተኛ ነውና ይሄ GoFundMe የተከፈተው ለዚህ እንደሚውል መታወቅ መቻል አለበት። ይህንን ካል በምን መንገድ ነው የምናሰራጨው? አንደኛ እዚህም ቅድም እንደተባለው በተደጋጋሚ እንደተነሳው ከተለያዩ አካባቢዎች ያሉ በአማራ ስም የተቋቋሙ ድርጅቶች አሉ። እነሱ team አዋቅረው ኮሚቴ አዋቅረው በእነሱ አማካኝነት እየተሰበሰበ ያለ ገንዘብ ነው። አገር ቤትም በተመሳሳይ እየተዋቀረ ያለበት ሁኔታ ተዋቅሯል። አሁን ለምንላቸው አካባቢዎች በምን መንገድ ነው ሊያደርሱ የሚችሉት? ራሱን የቻለ ጥናት የሚያስፈልገው ነው፣ ድጋፍ የሚያስፈልገው ነው፣ ኃይል ያስፈልገዋል፣ የሰው ኃይል ያስፈልገዋል። ለዚህ ሊሆን የሚችል ብቁ ናቸው ብለን የምናምንባቸው ከዚህ በፊትም በከፈትነው GoFundMe የዚህ አይነት ተሞክሮም ወይም ነበረን። አሁን እንደ አዲስ team አዋቅረናል፣ ሰዎች አዘጋጅተናል። ራሱን የቻለ ኮሚቴዎች ናቸው። በእነዚህ ኮሚቴዎች አማካኝነት ሂሳብ የሚያንቀሳቅስ አካል አለ። የባንክ ሂሳብ ይከፈታል ወይም ተከፍቷል፣ በ process ላይ ነው ያለ። በእነሱ አማካኝነት እዚህ ካለው ኮሚቴ ጋራ በመናበብና በመነጋገር ውሳኔ እያረፈበት የጋራ ውሳኔ እያረፈበት ይሄ ገንዘብ ለተጎጂዎች በፍጥነት እንዲደርስ ይደረጋል ማለት ነው። አሁንም process ኦች ተጀምረዋል። በጣም emergency በጣም በጣም አስፈላጊ በሆነበት በተለይ እነዚህ ሆስፒታሎች ታማሚዎች ምንድነው የቆሰሉ በጦርነት የቆሰሉ ግለሰቦች ሲመጡ ወታደሮች፣ ሚሊሻዎችም ልዩ ኃይሎችም የሚተኙበት አንሶላ የለም፣ ጫማው የለም፣ መድኃኒቱ የለም፣ ፋሻው የለም፣ glove የለም። ዶክተሮች፣ ሐኪሞች፣ ነርሶች የሚጠቀሙበት በጣም ተራ የሚባለውን እንኳን ቁሳቁስ ማግኘት አልቻሉም እና ለዚያ ሊሆን የሚችል ጎንደር ሆስፒታል እና ወደ ወሎ ሆስፒታል ላይ በሆስፒታል በኩል የተወሰነ በጥሬ ገንዘብ እንዲከፋፈል አድርገን የላክንበት አለ። ወደ 250 ሺህ 250 ሺህ ለጊዜው ነው። ይሄ በጣም እንትን አፋጣኝ ስለሆነብን ማለት ነው። ስለዚህ እያከፋፈልን ያለነው አሁን በኮሚቴዎች አማካኝነት ነው ማለት ነው። እዛም ያደራጀናቸው ከሁሉም አቅጣጫ information የተሟላ information ያላቸው በአማራ ሕዝብ ስቃይና እንግልት በትግል ላይ ያሉ አብረው ሌት ከቀን ቤተሰባቸውንም ትተው ራሳቸውን ለመሰዋት የተዘጋጁ ወንድሞቻችን በዚህ ግንባር ቀደም ሆነው በፍቃደኝነት አብረውን እየሰሩ ናቸው ያሉ። እነሱን ኮሚቴ አቋቁመናል ማለት ነው እና የተከፈተ ሂሳብ አለ፣ የባንክ ሂሳብ አለ። በዛ አማካኝነት አሁን እንዳልኩት በተመሳሳይ ከዚህ ካለው ኮሚቴ ጋራ በመናበብ በመነጋገር የጋራ ውሳኔ በማሳረፍ ገንዘብ ወደዚያ የሚላክበትን መንገድ እናመቻቻለን ማለት ነው።
ከልብ አመሰግናለሁ አቶ የዚህ ዓለም። ምናልባት እንኳን እንደ ኢትዮጵያ ያለ ወይም የአማራ ክልልን መውሰድ ይቻላል። በዛ ደረጃ ያለ ክልልን በየጊዜው የበጀት እጥረት ሌላው ቀርቶ የሕግ ማስከበር የተባለውንም የነበረውን የበጀት እጥረት ጉድለት ከፌዴራል መንግስት ጋር ለቁስለኞች የዋለውን ማግኘት እንዳልተቻለ ከዚህ ቀደም በተለያየ መንገድ በሪፖርት ስናቀርብ ነበርና ትልቁ ችግር ግን አሁን በተለይ ይህን ጦርነት ምክንያት በማድረግ መደገፉ ጥሩ ነው። ወገን በጦርነትም ተከትሎ በተለያዩ መንገዶች ሜዳ ላይ ወድቆ ሌሎች ነገሮችን መነጋገር ምናልባት ቅንጦት ነው። መጀመሪያ የሰብአዊ እርዳታ ጉዳይ መቅደም አለበትና ከዚህ ጎን ለጎን በአንድ በኩል ዓለም አቀፉ ማህበረሰብ ኢትዮጵያ ውስጥ እርዳታ አደርጋለሁ የሚል ኃይል እነዚህን ወገኖች እንዲደርሳቸው በእናንተ በኩል የምታደርጉት ጥረት አለ ወይ? በሌላ በኩል ደግሞ በተለይ ሰሜን ወሎ አካባቢ ከዚህ ከራያ ግንባር ጀምሮ ደግሞ አብዛኛው መፈናቀል መከላከያ አካባቢ የተፈጠሩ ወታደራዊ አሻጥሮች፣ ከህወሓት ጋር ግንኙነት የፈጠሩ ግለሰቦች፣ አመራሮች ውጤትም ጭምር ነውና እንዲህ አይነቱ ችግር እንዲቀረፍ በተለይ ይህን እርዳታ በማድረሱ ሂደት ያለውን ችግር በመነጋገሩ ሂደት ከመንግስት ጋር የምታደርጉት ጥረት አለ ወይ? ምክንያቱም እንዲህ አይነቱ ችግር ሳይቀረፍ በየጊዜው የተፈናቃዮች ቁጥር እየጨመረ መሄዱ አሳሳቢ አይደለም ወይ?
አዎ፣ ትክክል ነው ሀብታሙ። እንግዲህ እንዳልከው እንግዲህ ነገሮችን እንደ ክብደታቸው ቅደም ተከተል address ማድረግ ያስፈልጋል እና አሁን እንግዲህ በወቅቱ በጠረጴዛችን ላይ ያለው ከፍተኛው አንገብጋቢ ጉዳይ ምንድን ነው? በዚህ በጦርነት የተነሳ የተፈናቀሉ ወገኖቻችን በየቦታው በቶሎ በአስቸኳይ እርዳታ የሚያገኙበትን ሁኔታ ማመቻቸት ነው እና ለዛም ነው የዚህን የገንዘብ ማሰባሰቡን emergency fund ብለን የጠራነው። ምክንያቱም ያለንበት ሁኔታ በጣም urgent ስለሆነ ማለት ነው እና unfortunately ቅድም እንዳልከው ግን የኛ ሀገር priority በየቀኑ ነው የሚቀያየረው። በጣም instability ያለበት ሁኔታ ነው እና ከዚህ በተጨማሪ ያው የሚያሳዝነው ሁኔታ የአማራው ህብረተሰባችን በተለየ ሁኔታ አንድ ሀገር ውስጥ እንደ ባዳ እየታየ ከመንግስት ከራሱ መንግስትም ይሁን ከ international community ው የሚደርሰው ድርሻ በጣም የተመናመነ ነው፣ እንደውም የለም ማለት ይቻላል። ስለዚህ ይሄንን የተከፈተውን ክፍተት እንግዲህ እኛ ወገኖቻችንን ለመታደግ መረባረብ አለብን በሚል ነው ይህን funding ያደረግነው። ይህም ሆኖ ግን ይህንን ከሀገራችን በቁጥርም በትክክል ቢቆጠር አብላጫውን ቁጥር የሚይዘው የአማራ ህብረተሰብ ለብቻ ተገልሎ የሚቀርበትን ሁኔታ ተቀባይ ነው ብለን አንወስደውም። ስለዚህ መንግስት ላይ በዚህ ሁኔታ ላይ ትኩረት እንዲሰጠው ጫና የማድረጉ ነገር በተጓዳኝ የምንሰራበት ጉዳይ ነው። በዚህም በውጭ ሀገር ባለው ሁኔታ ይሄ ሁኔታ የዓለም አቀፍ መንግስታት ትኩረታቸውን በዛ ላይ እንዲያደርጉ የምናደርገውን advocacy ስራ እንቀጥላለን። ዲፕሎማሲያዊ ጥረታችን እንደቀጠለ ነው የሚሆነው። በጣም በዚህም ላይ በፌዴራል መንግስቱንም ሆነ የአማራ ክልላዊ መንግስትን በዚህ ጉዳይ ላይ ትኩረት እንዲሰጡ ሳናሰልስ ጫና ለማድረግ እየሞከርን ነው። አንድ ላይ ተሰባስበን እነዚህ የአሜሪካን ሆኑ international የአማራ organization። ነገር ግን እንዳልከው ይህን ስራ አሁን የጀመርነው አይደለም፣ ረዘም ላለ ጊዜ የጀመርነው ነው። አሁን ደግሞ focus ኣችን እርዳታውን ዓለም አቀፍ ህብረተሰቡ የሚያደርሰው እርዳታ በሚገባው መጠን equal share እንዲያገኝና የአማራ ክልልም ተረጂ እንዲሆን በሚለው ላይ ትልቅ ጫናና ጥረት እያደረግን ነው። እንቀጥላለን ያንን እና ነገር ግን አሁን በጣም አስቸኳዩ ነገር መንግስትን እጃችንን አጥፈን ከሱ ጋር ነው ስንመላለስና ስንከራከር ወገናችን ተፈናቅሎ ያለ ወገናችን በረሃብ እንዳያልቅብን አሁን focus ያደረግነው immediate need ኡን በመመለስና ይህንን እርዳታ አሰባስበው በመላክ በመታደግ ነው። ነገር ግን በ parallel በተጓዳኝ እነዚህን አይነት ስራዎች መስራታችን ይቀጥላል።
ከልብ አመሰግናለሁ አቶ ግዛቸው። እንግዲህ እንደው ዝርዝር መረጃ August 21 እንግዲህ ተጨማሪ ሁለተኛ ዙር ቴሌቶን ወይም የድጋፍ ጥሪ ታደርጋላችሁና በዚህ ዝግጅት እነማን ናቸው የሚሳተፉት? እንዴት ነው ዝግጅቱን የምታደርጉት? ያለፈው የተሳተፉ ምናልባት ደግሞ ባለፈውም ሳይሳተፉ የቀሩ ወገኖች ተባብሮ በአንድ ወገን በተደራጀ መንገድ እንደዚህ ብዙ ማህበራት በጋራ ሆናችሁ የምታደርጓቸው ጥሪዎች የሚሰጠውም ለሚቀበለውም ትልቅ ዋጋ ያለው ይመስለኛል እና የሚፈለገውን ውጤት ለማግኘት ምናልባት አስተዋጽኦ ሊያደርግ ይችላል የሚል እምነት አለ። እስቲ የ August 21 ቴሌቶንን ዝርዝር መረጃ ቢያጋሩን፣ ባሉበት ሆነው በዚህ ለወገኖቻቸው ድጋፍ ማድረግ ለሚፈልጉ ለሁሉም ወገኖች የምታደርጉት ጥሪ ካለ እድል ልስጦ።
እሺ ሀብታሙ፣ አመሰግናለሁ። አንድ ጋ እኔም የተወሰነ ነገር ማንሳት የምፈልገው እንደው ጊዜ ካለና ከሰጠኸኝ አሁን እዚህ ከመንግስት ጋር ባለው በተመለከተ እንደሚታወቀው የአማራ ህዝብ ጦርነት ከተከፈተበት ከ30 እና ከዚያ በላይ ዓመት የሆነው ነው።
ይቀጥሉ።
ዛሬ በይፋ ጠላቶቹ ጠላታችን ነው ብለው ተነጋግረው alliance ፈጥረው ተግባብተው በአራቱም አቅጣጫ በተለይ በዚህ 3 ዓመት ህወሓት ከምኒልክ ቤተ መንግስት ተባሮ ወደ መቀሌ ከገባበት ጊዜ ጀምሮ በአራቱም አቅጣጫ በየቀኑ ማለት ይቻላል በጅምላ እየተጨፈጨፈ፣ በጅምላ እየተቀበረ፣ ከተማ እየወደመ፣ ከተማ እየተቃጠለ፣ በቀን 300 እና 400 እየታረደ የእርዱም ያጨፋጨፉም ያገዳደሉም ዘግናኝ በሆነ መንገድ ያ ሲፈጸምበት ቆይቷል። ይሄ ሲደረግ መንግስት ነበር።
መንግስት ባለበት ሀገር ነው ይሄ ሲደረግ የቆየው። ይህ መንግስት ዛሬ ደግሞ በአማራ ላይ ጠላታችን ነው ብለው በነዋል ደቀዋል የተባሉ አሸባሪ ቡድኖች ተሰባስበው መጥተው ጦርነቱ ከመቀሌ ወጥቶ አፋርና አማራ ክልል ላይ አድርገውታል። ይህንን ሲያደርገው የመንግስት መከላከያ ሰራዊት የሚሰራቸው አንዳንድ አላስፈላጊ የሆኑ ነገሮች አሉ። በአማራ ህዝብ ላይ መሳሪያውን እየጣለላቸው ይወጣሉ። እኛ ከመንግስት ድጋፉ ቀርቶ የሚበላው ድጋፍ ቀርቶ ግዴታውን መወጣት መቻል ነበረበት። ያንን ህዝብ ከመቀሌ ወይም ከትግራይ መከላከያ ሰራዊት ሸሽቶ ሲወጣ የትግራይ ህዝብ ደጀን ሊሆነን አልቻለም። ደጀን ወደሆነው የአማራ ህዝብ ሸሽተን መጠናል ነበር ያሉት ጠቅላይ ሚኒስትሩ። ይሄ ደጀን የሆነው ህዝብ ግን አሁን ለአሸባሪዎች ነው አሳልፈው የሰጡት። ስለዚህ መንግስት እነዚህን ሁሉ ነገሮች መንግስት ባለበት ላይ እየተደረገ አሁን ምግብ እርዳን እንደዚህ አድርገን ብንለውም ማፌዝ በራሳችን ላይ መቀለድ እንደሆነ ነው የምንገነዘበው ብለን የምናስብ እኛ። ምክንያቱም የህልውና ጥያቄ ተደቅኖበት በሞትና በሽረት ላይ ያለ ህዝብ ነው። ይህ ህዝብ እንዳይደራጅ፣ የራሱን መከላከያ ፖሊስ እንዳያደራጅ በመሳሪያም በበጀትም ከልክለውት ነው የኖሩት። ይሄ ሆን ብሎ የተዘጋጀ የተቀናጀ አሰራር ነበረ። ስለዚህ ደረጃ በደረጃ ይሄ ታላቅ የሆነ ህዝብ ሊያጠፉት የመጡትን ኃይሎች ከተረዳ አሁን እየተረዳቸው ስለመጣ የመመከት ኃይልም ስላለው ተረባርበን ኃይላችንን ይሄ ሊያጠፋን የመጣን ኃይል እንመክት። እኛ ደግሞ ከምንም በላይ ልናደርገው የምንችለው በተለይ በውጭ ያለን ኃይሎች በጦርነት የቆሰሉ ግለሰቦችን ለሕክምና ሲሄዱ መድኃኒት፣ ፋሻ፣ የተፈናቀሉ ሰዎችን ምግብ ማቅረብ፣ የሚጠለሉበትን መጠለያ መስራት፣ የዚህ አይነት እንቅስቃሴ ነው ልናደርግ ያሰብነው። መንግስት ከውጭም ከውስጥም በዚያ ህዝብ ላይ አንገቱን ደፍተውበታል፣ ጥርሱን ነክሰውበታል፣ አገር ባቀና ማለት ነው። ስለዚህ መንግስት ይህንን ይሰራልናል ብለን የምናስብበት ብዙ ነገሮች ወደፊት የሚደረጉ እንቅስቃሴዎች አሉ። ከመንግስት ጋራ በአማራ ህዝብ ላይ የሚደረጉትን ደባዎች፣ ሴራዎች ለመፍታት የሚደረጉ እንቅስቃሴዎች አሉ። እነሱ ተጠናክረው መቀጠል መቻል አለባቸው። ከዚያ ውጭ ግን ይህንን የምግብ አቅርቦት ይሰራልናል ብለን አናስብም። ስለዚህ ይህንን በተመለከተ የአማራ ህዝብ ርብርብ ሊያደርግ ይገባል ነው የኛም አሁን ይሄንን GoFundMe ስንከፍተው የአማራ ህዝብ ርብርብ ሊያደርግ ይገባል። ከዚህ በፊት በተለያዩ ግለሰቦችም በድርጅት ስምም የሚከፈቱ ወይም የገንዘብ አሰባሰብ እንቅስቃሴዎች ነበሩ። እነሱ እየቀነሱ ወደ አንድ እየመጡ ናቸው። በጣም ብዙ ቀንሰዋል። አሁን የተከፋፈቱ አልፎ አልፎ የሚከፋፈቱ GoFundMe ዎች አሉ። ጥሩ ነው። እሱን ለመከልከል አይደለም። ዞሮ ዞሮ ግን ኃይላችን ወደ አንድ መምጣት መቻል አለበት። ጥሩ እየታየ ነው። ከአሁን በፊትም የአማራ Rehabilitation Fund ብለን በከፈትነው GoFundMe ላይ ወደ 10 ምናምን ወደ 15 16 የሚሆኑ የአማራ ድርጅቶች ተሰባስበው ወደ 140,000 ዶላር ሰብስበው ቅድም በገለጽኩት መንገድ ኮሚቴ አቋቁሞ አገር ቤት በተለይ በዚህ በአዘዞና ደባርቅ አካባቢ ላይ ወደ 1.3 ሚሊዮን ብር በዱቄት በአይነት እንዲሰራጭ ተደርጓል። መተከል ላይ ለተፈናቃይ ወደ 1.3 ሚሊዮን በዱቄት እና በተለያዩ ቁሳቁሶች እንዲሰራጭ ተደርጓል። ወልዲያ ላይ በተመሳሳይ ከ643 ሺህ የኢትዮጵያ ብር በላይ ሊሆን የሚችል ዱቄትና የተለያዩ ድጋፎች ተደርገዋል። ደብረ ብርሃን፣ ሸዋሮቢት፣ በዚህ አጣዬ አካባቢ ከ200 ሺህ ብር በላይ የሚፈጅ ዱቄትና የተለያዩ ቁሳቁሶች ተደርገዋል፣ ድጋፍ ተደርገዋል። በተመሳሳይ በቅርብ ጊዜ graduate አድርገው ተመርቀው የወጡ የአማራ ዶክተሮችን ወይም ሐኪሞችን ከነሱ ጋር በመተባበር በየአካባቢው በእነዚህ በተፈናቀሉ አካባቢዎች ላይ እየሄዱ ህፃናትን፣ የተጎዱ እናቶችን፣ በጣም ስቃይ ላይ ያሉ ወደ ክሊኒክም መሄድ የተሳናቸውን ወይም አቅም ችግር ያለባቸውን እርዳታ እንዲያደርጉ አድርገናል። ይኸው ትብብር ማለት ነው። አሁን በሚቀጥለው 21 August 21st በምናደርገው ቴሌቶን ላይም የሚደረጉ እንትኖች አሉ እና እንዳልኩት አማራው ገንዘብ የማውጣት ችግር የለበትም። አማራው አይደለም የራሱን ወገኖች ይቅርና አማራው በኢትዮጵያ ላይ የሚመጣን ማንኛውንም ድጋፎች ሲያደርግ የኖረ ነው። በተለይ ውጭ ያለው አካል ለገንዘቡ አይሰስትም። እውነት ለመናገር ለገንዘቡ የሚሳስት አይደለም። ከአሁን በፊት የሚታዩ አንዳንድ ጥቃቅን ጉድለቶች ነበሩ። የፖለቲካ ድርጅቶች፣ ግለሰቦች እኛ እናደርሳለን እያሉ ገንዘብ እየሰበሰቡ ይሄ ታማኝነት የሌለው የግለሰበኝነት እንትን ይፈጠርና በዚያ አንዳንድ ግለሰቦችን አሳዝነዋል። ያንን አሁን የሚቀርፍ ስራ ሰራን እያልን ነው እያደረግን ያለ ነው።
ስለዚህ August 21st በምናደርገው ቴሌቶን ላይ የተቀመጠ እንትን አለ። ይሄ ወንፈል የሚባል ድርጅት አለ። ይሄ ወንፈል በልማት ስራዎች ላይ እየሰራ ያለ ድርጅት ነው። በሱ የገንዘብ ማሰባሰቢያ platform ነው ገንዘቡን እየሰበሰብን ያለን፣ በሱ እየተጠቀምን ነው። ታማኝ ነው። ከአሁን በፊትም በተለያዩ በትምህርት ቤቶች ላይ፣ በተለይ በዚህ በጤና ጣቢያ ላይ፣ በሆስፒታሎች ላይ እቃዎችን እየላከ ሆስፒታሎችን ለማጠናከር የሚያደርገው እንቅስቃሴ አለ። አዳሪ ትምህርት ቤት ባህር ዳር ላይና ጎንደር ላይ ለመስራት በዝግጅት ላይ ነው። በጦርነቱ ምክንያት፣ sorry፣ በመፈናቀል ይሄ በአጣዬና በመተከል ላይ ወላጅ አልባ የሆኑ ህፃናትን እየተቀበለ አሳዳጊ ግለሰቦችን እየፈለገ ወደ 60 ህፃናትን ተቀብሎ አሳዳጊዎችን ጋራ contact እያደረገ በየወሩ ገንዘብ እየተቀበለ ከሆነ ድርጅቶች ጋራ ግንኙነት ፈጥሮ ህፃናቶችን እያሳደገ ነው። እና ይሄንን በዚህ በወንፈል ነው እንግዲህ ገንዘቡን እየሰበሰብን ያለ ነው። ስለዚህ የወንፈል ራሱን የቻለ የባንክ account አለ፣ ተቀምጧል። በዛ በምናደርገው የቴሌቶን ቀን የ US ባንክ ነው፣ routing number አለ፣ account number ተቀምጧል። በቀጥታ ስልክ እየደወሉም መለገስ ይችላሉ። PayPal አለ፣ በባንክ በ Zelle መክፈል ይችላሉ። በ GoFundMe አማራ emergency fund ብለው ቢገቡ እነዚህን ሁሉ መረጃዎች ማግኘት ይችላሉ ማለት ነው። እና የዛ ዕለት ንግግር የሚያደርጉ ሰዎች አሉ፣ ማብራሪያ የሚሰጡ ሰዎች አሉ፣ ቴሌቶኑን የሚመሩ ሰዎች አሉ። የሚያስፈልገውን ጥያቄ ሁሉ እየጠየቁ በምን መንገድ መርዳት እንደሚችሉ information መጠየቅ ይቻላል ማለት ነው። ባልሳሳት ብዙ በጣም በርካታ ሚዲያዎችን በዚያ ላይ live stream ያስተላልፋሉ። በእነዚያ ላይም እየተከታተሉ፣ በሚፈልጉት ሚዲያ ላይም እየተከታተሉ ጥያቄዎችን እየጠየቁ መርዳት የሚገባውን እርዳታ መርዳት ይችላሉ ማለት ነው። እኛ እያልን ያለነው፣ እንደው ይቅርታ እየጨረስኩ ነው፣ ትንሽ አስረዝም ያለ እያልን ያለነው እውነት ለመናገር አማራ ለሆነ ሁሉ ወንድሞቻችን ህይወታቸውን እየገበሩ ነው። እዚህ እየኖርን ገንዘብ እየላክን የምናስተምራቸው ተማሪዎች የህልውና አደጋ ገጥሞናል ብለው ወደ ጦርነት ገብተዋል። ገንዘብ እየላክን በሬ እየገዛን አርሶ የሚያበላን ወንድማችን የህልውና አደጋ ገጥሞት በሬውን ፈቶ ቀንበሩን ሰቅሎ ክላሹን ይዞ ጦርነት ገብቷል። እኛ የምንጠየቀው ገንዘብ ነው። አማራ የሆነ ሁሉ፣ ይህን የሚያዳምጥ ሁሉ፣ ከዚህ በፊት በተለያየ መንገድ የረዳ ሁሉ አንድ ጊዜ በቂ አይደለም ጎበዝ። ወገናችን አደጋ ተደቅኖበታል። ልናቋቁመው ይገባል። ይሄ ብቻ አይደለም ለአማራ ህዝብ እርዳታችን። ይሄ አሁን ወደ 540 ምናምን ሺህ ደርሷል። ቅድም የዚህ ዓለም ካለ ከገለጸው 539 ሺህ አካባቢ ነበር፣ ወደ 546 ሺህ ደርሷል። ይሄ ገንዘብ ብቻ አይደለም በቂያችን ሊሆን የሚችለው። ጦርነቱ እንኳን ካበቃ በኋላ ስንቶች በጣም በጣም ከፍተኛ የሆነ እርዳታ የኛ እርዳታ እንደሚያስፈልጋቸው ሁላችን እንገነዘባለን። እና አማራ ወደ አንድ ይምጣ፣ በአንድ ቋት ገንዘቡን ይሰብስብ፣ በአንድ ቋት ወደ ወንድሞቹ እንዲደርስ ያድርግ። ሀገር ቤት ኮሚቴ ተቋቁሟል። በዚያ ኮሚቴ አማካኝነት አስፈላጊ የሚባሉት ማስተካከያዎች፣ ተሞክሮች እያነሳን ገንዘባችሁን ለወንድሞቻችን፣ መረዳት ለሚገባቸው ወንድሞቻችን እንዲደርሱ ይደረጋል የሚለውን መልእክት ለማስተላለፍ ፈልጌ ነው። Thank you ሀብታሙ።
ከልብ አመሰግናለሁ። እንግዲህ ያው መልእክቱ በአግባቡ ደርሷል ይመስለኛል። ምናልባት አቶ የዚህ ዓለም እንደው የተረሳ ካለ እግረ መንገድ ለማስታወስ ብለው የሚያስቡት ካለ እሱን እንደ ማጠቃለያ እንስማና ውይይታችንን በዚሁ እናብቃ።
I think ግዛቸው አብዛኛውን ነገር በትክክል ተናግሮታል። አንድ ማስተላለፍ የምፈልገው ነገር ያው እርዳታ አብዛኞቻችን የምንጠይቀው እንዴት ነው የሚደርሰው፣ ምን ያህል effective ነው የሚል ጥርጣሬም አንዳንድ ጊዜም ዳተኝነት ነበረ። አሁን ግን እንደተጠቀሰው ጥሩ track record ያለው ወንፈል ብዙ ፕሮጀክቶችን የሰራ organization ነው ይህንን ነገር ገንዘቡ ተሰባስቦ ወደዛ account ከፍቶ የሚተላለፈው እና at least በዛ በኩል ምንም ጥርጣሬ ስለማይኖር ሁላችንም እንድንረባረብ መልእክት ለማስተላለፍ ነው። ከዚህ በተጨማሪ ያው ግዛቸው እንዳለው ኢትዮጵያ ያሉት ወገኖቻችን በህይወታቸው መስዋዕትነት እየከፈሉ ነው ያሉት እና እኛ እዚህ ውጭ ሀገር የምንኖር ኢትዮጵያውያኖች the least we can do በገንዘባችን ይህንን ወገናችንን መርዳትና መታደግ ነው እና ሁላችንም አሁን ያለንበት ሁኔታ በጣም ወሳኝ ሁኔታ ላይ ነው ያለው፣ የህልውና ጥያቄ ነው። ስለዚህ ቸል የምንለው አይደለም ከዚህ በፊት እንዳለው ሁሉ እና በጣም critical time ላይ ስላለን ተረባርበን ህዝባችንን መታደግ አለብን። ስለዚህ በዚህ በቴሌቶኑም ሆነ ከዛ በፊትም በቴሌቶኑ ቀን አይመቸኝም የሚል GoFundMe account ኡ ላይ የገባ የተቻለውን ሁሉ እርዳታ እንዲያደርግ ጥሪ ለማቅረብ ነው።
ከልብ አመሰግናለሁ። እንግዲህ ይህንን ውይይት የምትከታተሉ አድማጮቻችንም ከዚህ ውይይት ስር በአስተያየት መስጫው ላይ GoFundMe link ኡ እናስቀምጣለን። የሚቻለውን አስተዋጽኦ በማድረግ ለህዝቡ መድረስ የየራሱ እያንዳንዱ ሰው የየራሱ የህሊና ግዴታ ነው። በአሁኑ ወቅት እንግዲህ በአካባቢ ያለው ነገር በየቀኑ የሚወጡ መረጃዎች በከፍተኛ ደረጃ አሳሳቢ ናቸው። ዓለም አቀፉ ማህበረሰብ እንደሚሰማው እንግዲህ ኢትዮጵያ ውስጥ የትግራይ ተወላጆች ወይም ትግራይ ብቻ እንዳለች አድርገው የራሳቸውን የፖለቲካ ግብና ዓላማ ለማሳካት ሌላው ተፈናቃይ፣ ሌላው ሟች ጉዳይ እየሰጣቸው አይደለም። ሌላው ቀርቶ አቶ ጌታቸው ረዳ ያመኑት እንኳን የአፋርን ጭፍጨፋ ዓለም አቀፍ ስም ያላቸው የሰብአዊ መብት ተሟጋችና ተቋማት ሳይቀር ጆሮ ዳባ ልበስ ያሉበት ሁኔታ አለና ለወገን ደራሽ ወገን ነው ብለው የጀመሩትን ጥረት እንደምታግዙ ተስፋ እናደርጋለን። አቶ ግዛቸው በላይ የአማራ ማህበር በካሊፎርኒያ ሰብሳቢና አቶ የዚያለም መስፍን የአማራ ማህበር በሚኒሶታ ሰብሳቢ፣ በህብር ሬዲዮ አድማጮች ስም ለሰጣችሁኝ ማብራሪያ ከልብ አመሰግናለሁ። ጥረታችሁ ተሳክቶ ለወገኖቻችሁ እንግዲህ በጋራ ከወገኖቻችሁ ጋር አጋር እንደምትሆኑ ተስፋ አድርጋለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንላችሁ።
Thank you። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። Thank you።
አሜን። መልካም ጊዜ። ፕሮግራማችንን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።